عليه الصلاة والسلام من صلى علي صلاة በእኔ ላይ አንድን ሰለዋት ያወረደ صلى الله عليه بها عشرا አላህ በሱ ላይ 10ን ያወርዳል። ይህን ጸጋ ተመልከቱት። እኛ አንድ ብለን አላህ በእኛ ላይ
ወይም ማርያም አላህ Subhanahu Wa Ta'ala በእስልምና አስተምሮት በምድር ላይ ከተፈጠሩ ንጹህ ሴቶችና ለሰው ልጆች ተምሳሌት ተደርጋ የቀረበች ሴት እናታችን መርየም ናት። መርየም ወይም ደግሞ ማርያም ቁርአን ውስጥ የመርየም ስም 30 ጊዜ ተጠቅሷል። 30 ጊዜ ነው ስሟ የተወሳው። ንጽህና ሲገለጽ፣ ጽዳት ሲገለጽ፣ ክብር ሲገለጽ የተገለጸው በመርየም ነው። ይህንን ትልቅ ቦታ የተሰጣት ሴት አላህ በቁርአን ውስጥ ለሰው ልጆች ምሳሌ አድርገንላችኋል ብሎ ሲገልጽ የገለጸው የመጀመሪያ ሞዴል ያደረገው መርየምን ነው። ለአማኞች ምሳሌ ሞዴል አድርገናል ብሎ የንጽህና የክብር ተምሳሌት ናት። እንግዲህ አስተምሮቱ ይሄን ነው የሚያሳየን። እንደዚህ አይነት ክብር የተሰጣት እናት ሴት ትልቅ ደረጃ ያላት ዛሬ ማህበረሰባችን ውስጥ በተለያየ አንዳንድ ጊዜ ይሄ ስልጣኔ የሚባለው ነገር መጥቶ ያለውንና የሚገባውን ሳይሆን ከተሰጣት ነገር ነጥቆ እሷን ዋጋ ማሳጣት ውስጥ እናገኛለን። ምናልባት ያው እንግዲህ ዛሬ ሰልጥነናል የሚሉት አረብ ዓለሞች፣ ምዕራቡ ዓለም ትናንትና 1920 ላይ ነው አሜሪካ ላይ ስለ ሴት ልጅ መብት መነገር ከ1920 በኋላ ነው። ከዛ በፊት እኮ በ1980 በ18ኛው ክፍለ ዘመን መጨረሻና በ19ኛዎቹ መጀመሪያ ላይ ለሴት ልጅ ይሰጥ የነበረው ክብር ሰው ናት አይደለችም ብለው ይነጋገሩ ይከራከሩ ነበር። ዛሬ እነዚህ ምዕራባውያኖች ስለ ሴት የሚያወሩ ሰዎች ሴት ልጅን እንደ ሸቀጥ ወይም ደግሞ እንደ ዕቃ የሚጠቀሙባት ጊዜ የነበረበት ነው። ከነዚህ በፊት ግን እምነታችን እንደ እምነት እንደ አስተምሮት በቁርአኑም በመጽሐፍ ቅዱስም ክብሯ፣ ልቅናዋ፣ ደረጃዋ፣ ቦታዋ የተሰጣት ለዛ ነው። ይህንን መሰረት ነው እችን ክብር ያላትን ታላቅ እናት ታላቅ ሴት ማህበረሰባችን ውስጥ እኛ እንዴት ቦታ ሰጥተናታል? ምን ያክል ቅድም እንዳልኩት ነው። ለዚች ታላቅ ሴት ለዚች ታላቅ ፍጡር አንድ ቀን አይደለም የሚሰይምላት፣ አመቱ ሙሉ የሷ ስለሆነ ሁሉም ጊዜ የሷ ስለሆነ ዛሬ ላይ እንግዲህ ይህንን ቀን ታሳቢ ተደርጎ ወይም ደግሞ እዚህ መጽሐፉ መነሻ ሐሳብ መሰረት አድርገን ስለ ሴት ልጅ ስናወራ ወይም ደግሞ ስለ ሴት ልጅ ስንነጋገር እኔ ለራሳችን ቃል ልንገባ ይገባል ብዬ አምናለሁ። እኛ ከሴቶቻችን ጋር፣ ከእህቶቻችን ጋር፣ ከእናቶቻችን ጋር ያለን ግንኙነት ትስስር ሁልጊዜ ክብርን ስንፈልግ እያንዳንዱ ሰው ሊከበር የሚገባውና ወይም ደግሞ ክብርን እንዲያገኝ የሚሻው እሱ ባከበረ መጠን መሆኑን መቻል እንዳለበት ማወቅ አለብን። እኔ የምወዳት የራሴ እናት፣ የምወዳት የራሴ እህት፣ የምወዳት የራሴ ሚስት ስላለች ብቻ አይደለም የምትከበረው። የሌሎችም እናት፣ የሌሎችም እህት፣ የሌሎችም ሚስቶችና ወገን እህቶቻችን ሊከበሩ ይገባቸዋል። ዛሬ የምንሰማቸው ሰቅጣጭ ሆኑ በየቦታው በሴት እህቶቻችን ላይ የሚደርሰው ፈተና መከራ ስንሰማ መገፋት፣ መጠለፍ፣ መደፈር፣ አስነዋሪ የሆኑ ተግባራቶች ለዚች ታላቅና ውድ ለሆነች ፍጡር ይሄ ነበረው የሚገባት እንደ ማህበረሰብ ሞዴል ሆና ለወጣችና የማህበረሰብ እናት ለሆነች ጆሮአችን መስማት ከሚከብደው በላይ እየሰማን ነው። በዚህች አጭር ጊዜያቶች እንኳን የምናያቸው በየቦታው የሚፈጠሩ ነገሮች ውስጥ ለምን ይሄ ነው ክብሩ መጀመሪያ ያለበት ከዚህ ነው። ሁሉም እናት እንዳለው እናቱ እንደሚወድና እናቴን አከብራለሁ እንደሚል የእናቱ ማክበር መገለጫ የሌሎችን እናት ማክበር፣ የሌሎችን እህት ማክበር፣ የሌሎችን ሴት ማክበር ነው። ያንን ክብር መስጠት ስንችል ነው እኛ ተከብረናል ብለን የምናምነው። እነሱን ስናከብር ነው እኛ የምንከበረው። እነሱን ስንቅና ስናዋርድ ነው እኛ የምናዋርደው። ስለዚህም ነው በዚህ ቀን ዛሬ ራሴን ለማክበር ስል ሴቶችን ላክብር ብዬ መወሰን አለብን ብዬ አምናለሁ። እንደኔ ይሄ የዚህ ቤት መርህ አድርገን ይዘነው ብንወጣ። ከዛ ውጭ ሁልጊዜ ችግሮችን ለሌሎች ሰጥተን እኛ ራሳችንን ነፃ እናድርግ ካል ነፃ መውጣት አንችልም። ልንወጣበትም ስለማንችል ችግሮቹ ከኛ ስለማይርቁ በእኛው ዙሪያ ውስጥ ስለሚኖሩ ይሄን ነው እንድታስቡት እንድታዩት የምፈልገው። ስለዚህ እችን ሴት፣ እችን የተከበረች እናት፣ እችን የተከበረች እህት፣ እችን የተከበረች ለሰው ልጆች ትልቁ ባለውለታ የሆነችን ሴት በእኛ ህይወት ውስጥ ትልቁን ቦታ ልንሰጣት የህይወታችን ትልቅ አካል አድርገን ልንወስዳት ይገባል። ይህንን ነው እኔ እንደ መልእክት ማስተላለፍ የምፈልገው። ብዙ ጊዜ ማህበረሰባችን ውስጥ ካለ የተጣመመ አስተሳሰብ ያው ለጥፋት መገለጫ ለሆነ ክፍተት መገለጫ አድርገን ሴቶችን እንወስዳለን። በእስልምና አስተምሮት ከመነሻው ጀምሮ የችግሩ መንስኤ ሲፈጠር የአባታችን አደምንም ስህተት ሲመጣ ስህተቱን የጋራ ስህተት አድርጎ ነው የሚቆጥረው። እንደውም አንዳንድ ቁርአን ምዕራፍ ላይ ወንጀሉን ወይም የጥፋቱን መነሻ አባታችን አደም ነው የሚያደርገው። ወአሳ አደሙ ፈገዋ ይላል። አደም ስህተትን ፈጸመ፣ ጥፋትም ውስጥ ወደቀ ይላል። የጋራ ጥፋት ነበር ስህተቱም ችግሩም የተፈጠረው ለሆነ አካል የሚሰጥ አይደለም።
ዛሬ በተገኘው አጋጣሚ ለሆነ ክፍተት፣ ለሆነ መሽንፈት፣ ለሆነ ወደ ኋላ ቀርነት መገለጫ በተለያዩ ምክንያቶቻችን የምንሰጣቸው ወይም ደግሞ ለሴት ልጅ የምንሰጠው ቦታ ከአስተሳሰብ መጣመም የመጣ ነው ብዬ ነው የማስበው፣ ወይም ደግሞ የአመለካከታችን መበላሸት ነው ብዬ አምናለሁ። እንደው ለመድረኩም ትንሽ እንደው ያስቃችኋል፣ ፈገግ ያሰኛችኋል ብዬ አንድ ታሪክ ልንገራችሁ። ነቢዩላህ ዩሱፍ ወይም በመጽሐፍ ቅዱስ አስተምሮት ዮሴፍ ማለት ነው። ዮሴፍ እንግዲህ በልጅነታቸው ነው አይደለም ተወስዶ የተጣሉት። ተወስደው ተጣሉ፣ እንዲሆኑ አደጉ፣ ፈተናዎቹን አለፉ። አንድ ሚስት ባሏ ጋር አለመግባባት፣ በመካከላቸው አለመግባባት ይፈጠርና ባልየው በጣም ይበሳጭና ምን ይላታል መሰላችሁ? ድሮውንስ እናንተ ሴቶች እንኳን ለኛ ለነቢዩላህ ዩሱፍ አልተመለሳችሁም፣ እሱን እስር ቤት የከተታችሁት እናንተ ናት ይላቸዋል። እንግዲህ ነገሩን ካመጣሁ ማትልና እሷ ምን ትመልስለታለች? እናንተ ወንዶቹ ባጥሉት እኛ የት እናገኘው ነበር አለችው። እናንተ ጣላችሁት፣ እኛ እስር ቤት አስገባ ነው። ችግሩ የጋራ ነው። ችግሮቻችንን የጋራ ችግር መፍትሄዎቻችንም የጋራ መፍትሄ አድርገን በማሰብ ብቻ ነው ነገሮችን ልንለውጥ የምንችለው። ስለዚህ ከዚህ መድረክም ውስጥ እኔ ሁላችንም በእኛ ህይወት ውስጥ ቅድም እንዳልኩት እኔ ማን ነኝ? እኔ ምንድነው አመለካከቴ? ስለ ራሴ ሴት፣ ስለ ራሴ እናት፣ ስለ ራሴ ቤት ብቻ ሳይሆን እንደ ማህበረሰብ፣ እንደ ሰው ዘር ሴት የምትባለውን የማይበት እይታ ምንድን ነው የሚለውን ነገር ማሰብ፣ ሴት ልጅን በአመት አንዴ የሴቶች ቀን ብሎ ከማክበር ሁሉም ጊዜ አመቱ ሁሉ የነሱ ነው፣ እኛ የነሱ ነን የሚለው አስተሳሰብ ገዝፎ መውጣት አለበት የሚል አመለካከት አለኝ። መጽሐፉም ይሄን መልእክት ይዞ እንደሚወጣ አምናለሁኝ። እንግዲህ ለኔ ባለኝ አጭር ጊዜ ይሄን ነው ማስተላለፍ የምችለው። ወንድሞቼ ደግሞ የበለጠውን ነገር እንደሚያብራሩት ተስፋ አድርጋለሁ። አመሰግናለሁ።